የሰው የመጨረሻው specialist ገብተህ ሙት፣ እስከምትሞት ግን ደስ ይበልህ ምናምን ተብሎ ወደ ቤቱ የተሸኘ ሰው is there any hope for that person? እንዳይካድ ማስረጃው የሚያሳየው ድናለች። እንዳይታመን በሕክምና አስተሳሰብ የምትድንበት ምንም አይነት መንገድ የለም። ሁሉ ሰው ውስጥ ያለ ከዚህ ዓለም የትኛውም ውስንነት ማለፍ የሚችል፣ በትክክል ከተገበርነው፣ በትክክል ከተጠቀምንበት ተራሮችን ማፍለስ የሚችል አንድ ምድራዊ power ምንድን ነው ብትሉ እምነት ነው። በሰው ውስጥ አለ። ከየትኛው ምድራዊ limitation በላይ ሊያወጣችሁ የሚችል በሰው ውስጥ የተቀመጠ አንድ ነገር ምንድን ነው ብትሉ እምነት።
እንዴት ናችሁ? ደህና ናችሁ ወይ? የዛሬው ርዕሳችን ስለምን እንደሆነ ታውቃላችሁ? አይታችኋል። የእምነት ኃይል ነው አደለ? ሌላ አንድ ነገር ልንገራችሁ። የዛሬው ርዕስ ይሄ ነው። ሐሙስ ሐሙስ በጣም እጅግ የተለየ ፕሮግራም አለ። Live streaming ህይወት ለዋጭ የሆነ ነው። በተከታታይ ሐሙስ ሐሙስ የሚሄድ ነው። በአዲስ ሀሳብ በአዲስ ኃይል አሼ ተዘጋጅቶ ይጠብቀናል። ሐሙስ ሁላችሁም ብትችሉ live ላይ ብትመጡ በጣም ቆንጆ ነው። የሚገርም ትምህርት ስላለ ዛሬ ግን የእምነት ኃይልን አቶ አሼ ጥሩ አድርጎ ያስተምረናል። አሹ ወደ መድረክ።
ዛሬ የምናወራው ስለ እምነት ኃይል ነው። Okay፣ ጥያቄ ልጠይቃችሁ መጀመሪያ። በነገራችን ላይ የሚያስቸኩለኝ ነገር አለ፣ ግን ትንሽ ረገብ ላድርገው። በትምህርት እውቀታችሁ፣ በእድሜ ባገኛችሁት ልምድ፣ በሰውነታችሁ ኃይል፣ በጡንቻችሁ፣ በምናምን ልትፈቱት ያልቻላችሁት አጋጥሟችሁ ለብዙ ዓመት ያታገላችሁ የሆነ ችግር አለ ወይም ያለፈ ነገር ሊሆን ይችላል። አሁን አሁን ላይሆን ይችላል። ቆይ፣ አንድ ሰው ሐኪም ቤት ሄዶ የመጨረሻው የዚያ ሙያ specialist አይቶት ይሄ ነገር ባለው የሰው ልጅ እውቀት፣ ባለው ሳይንስ፣ ባለው diagnostic መሳሪያ የመጨረሻው ውጤት የምናውቀው አንድ ነገር ቢኖር ከዚህ በኋላ በሽታው መዳን አይችልም፣ ተርሚናል ነው። ተርሚናል ያው ሐኪሞች የሚጠቀሙበት ተርሚናል ማለት የሚያቋርጥ፣ የሚያቆም፣ በቃ የሆነ ቦታ ላይ የሚገታ ማለት ነው። አለበት የተባለ ሰው ሌላ ተስፋ አለው ወይ? የሰው የመጨረሻው specialist ገብተህ ሙት፣ እስከምትሞት ግን ደስ ይበልህ፣ የወደድከውን ብላ፣ የወደድከውን ጠጣ፣ ሙዚቃ አዳምጥ፣ እንደዚህ አርግ፣ ቤተ ዘመድ ጠይቅ፣ የምታወርሳቸውን ሰዎች organize አድርግ፣ የነፍስ አባትን አማክር ምናምን ተብሎ ወደ ቤቱ የተሸኘ ሰው is there any hope for that person? የሆነ ተስፋ ይኖረዋል ወይ? ዘር ማንዘሩን ሁሉ ወደኋላ ሲያይ ድህነት ብቻ የሚያይ ጨቅላ ልጅ ወጣት፣ የሚረዳው ዘመድ የሌለው፣ የብዙ ዓመት የተከማቸ ልምድ የሌለው፣ የቢዝነስ ልምድ የሌለው፣ በምንም አይነት መመዘኛ በሰው ልጆች መመዘኛ ብታዩት ይሄ ሰው በቃ የተቆረጠለት እድል ፈንታ ይሄ ነው የተባለ የተተወ ሰው ከዛ አይነት ሁኔታ ውስጥ ወጥቶ ሌሎችን የሚያነቃ ባለጠጋ ሊሆን ይችላል ወይ? እናንተ ናችሁ የምታውቁት። እንግዲህ አሁን እኔ ጥያቄ ብቻ ነው የምጠይቀው። እሺ፣ ግን ተበላሽቶ ሊበጠስ ጫፍ ላይ የደረሰ ግንኙነት፣ በባልም በሚስትም ተስፋ የተቆረጠበት፣ በቃ ልጆቻችን ሊበተኑ ነው፣ ይሆን የመጨረሻው የተባለለት፣ በብዙ ጭፈራ፣ በብዙ ሊሞዚን፣ በብዙ አጀብ የተደረገ ጋብቻ ጫፍ ላይ ደርሶ ሽማግሌዎች ሁሉ ሞክረውት አይቻልም የተባለ እንደገና ተጠግኖ እንደ ሀ ብሎ እንደ መጋባት አይነት ጋብቻ ውስጥ ሊገባ ይችላል ወይ? እንግዲህ እናንተ ናችሁ የምታውቁት። ሁልጊዜ suicidal የሆነ ሰው፣ ተስፋ የቆረጠ፣ ከዚህ በኋላ ለእኔ ኑሮ ምንም አይደለም ያለ፣ ብዙ ጊዜ ራሱን ለማጥፋት የሞከረ በብዙ ብልሃቶች ማለት ነው፣ እንደገና ወደ ህይወት ተመልሶ ለሌሎች ሰዎች ብርሃን መሆን ይችላል ወይ? You know እኔ በነገራችን ላይ በዚህ ዓለም ላይ ስጋ ውስጥ እስካለን ድረስ ማለት ነው፣ እዚህ ምድር ላይ እስካለን ድረስ፣ ስጋ ለብሰን እስካለን ድረስ ለሰው ልጆች የተሰጠ የመጨረሻው power እነዚህን በሙሉ ማድረግ ይችላል። ማንንም ማማከር ሳያስፈልግ፣ የማንንም ቡራኬ መቀበል ሳያስፈልግ፣ አንድ ውብርብር ያለበት ሰው፣ የዚህን ዓለም መንገድ እንዴት እንደሚሄድ ግራ የገባው ሰው፣ ማጣት ለብዙ ዓመታት ያታገለው ሰው፣ depressed የሚሆን ሰው፣ የሚጨነቅ ሰው፣ መላ አለ ወይ የሚል ሰው፣ አዋቂዎችን አማክሮ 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 መላ ያላገኘ ሰው መላ አለው። ስለዚህ በጣም የሚያስቸኩለኝ፣ ቶሎ ቶሎ እንዳወራ የሚያደርገኝ ነገር ምንድን ነው ብትሉኝ፣ የእውነት በውስጥ በኩል conviction አለኝ። ይሄንን theory አይደለም ማወራላችሁ። ለዚህ ነው ብዙ ነገሮችን ሳልዘጋጅ መምጣት የፈለግኩት፣ እንደዚህ outline ማድረግ የፈለግኩት፣ let it flow። ምክንያቱም የእያንዳንዳችሁን ልብ አላውቀውም። አንዳንዱን ሰው በሆነ መንገድ ይናገረዋል፣ አንዳንዱን ሰው በሆነ መንገድ ይናገረዋል። እምነት የምንለው ሰው በትክክል እምነት ከሆነ እዚሁ ቦታ ላይ demonstrate መደረግ አለበት ማለት ነው። Okay፣ ችግሮቻችሁን መፍታት ትፈልጋላችሁ ወይ? በእውነት የፈለጋችሁበት የህልማችሁ ቦታ መድረስ ትችላላችሁ? መነሻ ካፒታል የላችሁም፣ ምናምን የላችሁም፣ ምናምን የላችሁም፣ ምናምን የላችሁም። Still የዚህ ዓለም ማስረጃ የሚጠቅስባችሁን ነገር በሙሉ አልፋችሁ የሆነ ልባችሁን ተመላልሶ መጥቶ የሚያሞቀውን ነገር achieve ማድረግ ትፈልጋላችሁ ወይ? There is a hope to do that። በህይወታችን ውስጥ ባሰብኩት ቁጥር ከየትኛውም የታጠረ የታጎረ ነገር ውስጥ ሊያወጣንና ወደ ሰማይ ሊያጦዘን የሚችል አንድ power ለሰው ልጆች ተሰጥቷል። It is a given, by the way, it's a given። ሳይንስ ይሄን ነገር anomaly ብሎ ነው የሚጠራው። Let me tell you ለምን እንደዛ እንደሚሆን። ሳይንስ ነገሮችን ለክቶ ነው የሚያየው። ከእምነት እንዴት እንደሚያፈነግጥ እዛ ቦታ ላይ ላሳያችሁ። Scientific method የሚባል የዛሬ 350 ወይም 400 ዓመት ገደማ የተፈጠረ የሳይንስ አካሄድ አለ። ታውቃላችሁ፣ scientific method ይባላል። Scientific method ሶስት ደረጃዎች አሉት። መነሻው ላይ መላምት ነው የሚያስቀምጠው። መላምት፣ ይሄ ነገር እንደዚህ ሊሆን ይችላል ወይም ደግሞ እንደዚህ ላይሆን ይችላል። መላምቱ ከተቀመጠ በኋላ፣ hypothesis ኡ ከተቀመጠ በኋላ፣ ያ የተቀመጠው መላምት ትክክል ነው ትክክል አይደለም ብሎ ለማረጋገጥ ወደ ኋላ ይመለስና በቤተ ሙከራ ውስጥ በልዩ ልዩ አይነት መንገድ፣ ሳይንሱ የተፈጥሮ ሳይንስ ሊሆን ይችላል፣ ማህበራዊ ሳይንስ ሊሆን ይችላል። ወደዚህ ይመለስና በማጥናት ያረጋግጠዋል። መረጃ ይወስን ብሎ ወደዚህ ይመለስና መረጃ generate ማድረግ ይጀምራል ማለት ነው። Data ው የተቀመጠው መላምት ትክክል ነው የሚል ከሆነ ያ መላምት የነበረው ነገር theory የሚባል ስም ይሰጠዋል። ከዚህ በኋላ ሕግ ሆኖ ይገዛል ማለት ነው በሳይንሱ ዓለም። እሱን የሚያፈርስ ሌላ theory እስከሚመጣ ድረስ መላምቱ ለጊዜው theory ሆኗል ማለት ነው። ገዢ ሀሳብ ሆኗል ማለት ነው። ያ ያገኘነው መረጃ ያስቀመጥነው መላምት የሚያፈርስ ከሆነ፣ የማይደግፍ ከሆነ ይፈርስና እንደገና ሌላ መላምት እናስቀምጣለን። በነገራችን ላይ መላምት ማስቀመጥ እምነት ነው። እርግጠኛ ያልሆንበትን ነገር እንደዚህ ይሆናል ወይም እንደዚህ ሊሆን ይችላል ብለን ማለት እምነት ነው። ወደ መለካቱ ስንመጣ ከእምነት ይወጣል ሳይንስ ማለት ነው። ተለክቶ የማይታይ ነገር፣ በአይናችን የማናየው፣ በጆሮአችን የማንሰማው፣ ማስረጃ የማያረጋግጠውን ነገር ሳይንስ አይቀበልም። እንደምታዩት በማስረጃ መረጋገጥ የማይችል ግን እውነትም ቢሆን anomaly የሚባል ስም አለው። በየሳይንሱ ዘርፍ ደግሞ የተለያዩ ስሞች አሉት። ለምሳሌ በሕክምና placebo ይባላል። ወይም placebo ወይም nocebo ሁለቶቹም አንድ ናቸው። Anomaly ነው ማለት ነው። በሳይንስ፣ በሕክምና ሳይንስ ዓለም placebo ወይም nocebo በማስረጃ ልታረጋግጡት የማትችሉት ግን እውነት የሆነ ምንም ልናደርገው የማንችለው ነገር ነው ማለት ነው። ለምሳሌ አንድ ሰው terminally ill ነህ፣ ሂድና ግባና ሙት የተባለ ሰው ድንገት እንዲያው ፈጣሪ መንገድ አሳይቶት ወደ ሌላ አይነት ምንጭ ከሄደና ምናልባት ሊድን ቢችልስ ይሄ በሽታ ብሎ ካሰበ፣ ቀስ ብሎ ያ ሐሳብ፣ ያ እያመነታን ውስጥ የምናመላልሰው ነገር ወደ ተጨባጭ ምኞት ይለወጥና ከዛ በኋላ ወደ እምነት ይመጣል። እምነት ከሆነ 100 board of directors ይሄ የመጨረሻው ተርሚናል ያለውን ነገር እንደገና አፍርሶ ወደ ሌላ ደረጃ ሊሄድ ይችላል። በነገራችን ላይ በዓለማችን ላይ በጣም ብዙ ማስረጃዎች አሉ። ምናልባት የምታውቋት ከሆነ አንዲት ዶና ኤደን የምትባል ሰው፣ ምናልባት የምታውቋት ከሆነ፣ multiple sclerosis የሚባል በሽታ አሟት ነበርና ሰውነቷ በሙሉ ulcer በ ulcer፣ በውስጥ በኩል ቁስለት ብቻ እንደማለት ነው። በሌላ አነጋገር የነርቭ ሕዋሳቶቻችን እንደምታውቁት ልክ እንደ ኤሌክትሪክ ማስተላለፊያ ገመድ ናቸውና ገመዱ insulate ይደረጋል በፕሮቲን፣ myelin sheath የሚባል ፕሮቲን ይከበዋል። ኤሌክትሪክ ፍሰቱ በደንብ እንዲሳለጥ ማለት ነው። ያ በሽታ autoimmune ስለሆነ በገዛ ራሷ የመከላከያ ኃይል ስለሆነ የምትጠቃው myelin sheath ኡን እየበላ የሚያጠፋና ሰውነት ትክክለኛው መረጃ እንዳያገኝ የሚያደርግ ነው። በቃ ulcer በ ulcer የሆነች ናት ከላይ ጀምሮ እስከ ታች ድረስ። እና ሐኪሞች በቃ ገብተሽ ህይወትሽን arrange አድርጊ፣ ይህን ያህል ጊዜ አለሽ፣ ገብተሽ አመቻችና ሙቺ ተባለች። ገባሁና ለመሞት ዳር ዳር የሚል ሰው ባለፉት ህይወቱ ላይ reflect እንደሚያደርግ አይነት ሰው ተረጋጋሁና ቁጭ አልኩና ማሰብ ጀመርኩ አለች። በቃ ህይወት እዚሁ ላይ ነው የሚያበቃው ወይስ ሌላ መንገድ አለ? ሌላ ሰዎች ያልገባቸው፣ specialist ሐኪሞች ያልገባቸው ሌላ ልከተለው የምችለው ነገር አለ ብላ አሰበች። And she found it። በጣም የሚገርማችሁ ነገር ውስጥ ለውስጥ መንፈሷ ውስጥ መዳን እንደምትችል አሁንም ድረስ የቀረ potential ውስጧ እንዳለ የሚያሳይ አይነት መረዳት ጀመረች። ሁሉን ነገር በውጭ በኩል ዘጋችና ወደ ውስጧ ተመለሰች። Then she began to meditate on that። መዳን ብችልስ፣ ቆሜ መሄድ ብችል ምንድን ነው እዚህ ምድር ላይ ማድረገው? ቆሜ መሄድ ብችል እንዴት ተርሚናል ነው የተባለ በሽታ ይዘው ወደ ቤታቸው የተመለሱ ሰዎች እንዴት እንደሚድኑ እያስተማርኩ ህይወቴን እጨርሳለሁ። If I could heal ብላ ማሰብ ስትጀምር ራሷን በትልልቅ ጉባኤዎች ፊት ቆማ እንዴት አድርጋ ሰዎችን እንደምታስተምር፣ እንዴት ሰዎችን እንደምታድን፣ እንዴት መጽሐፍት እንደምትጽፍ፣ እንዴት የተለያዩ የሰዎችን rejuvenate የሚያደርጉ ፕሮግራሞችን እንደምታዘጋጅ ማውጣትና ማውረድ ጀመረች። ሳታስበው ሰውነቷ በራሱ ጊዜ energy ው shift ማድረግ ጀመረ። በኋላ ላይ she was completely healed፣ remission አገኘች። ሰውነቷ ውስጥ ሄዳ የታከመችበት ሕክምና ቦታ ላይ ሄዳ ስታረጋግጥ ያ በሽታ የለም። ይህንን ሐኪሞች ምን ይሉታል ማለት ነው? አዎ፣ anomaly ነው። እንዳይካድ ማስረጃው የሚያሳየው ድናለች። እንዳይታመን በሕክምና አስተሳሰብ የምትድንበት ምንም አይነት መንገድ የለም። ስለዚህ anomaly ነው ማለት ነው። Okay፣ እንኳን ሆነልሽ፣ ግን ይሄን በሳይንስ እንዲህ ነው ወይም እንደዚህ አይደለም ብለን የምንተነትንበት መንገድ የለም። You can go home የተባሉ ሰዎች አሉ። በድህነት ውስጥ በጣም ብዙ ዓመታት የማቀቁ፣ ራሳቸውን እንደ ትላትልና መሬት ላይ እንደሚድሁ ትንንሽ ነፍሳት የሚቆጥሩ፣ በጣም ዝቅተኛ የራስ ግምት ያላቸው ሰዎች ከዛ ሁኔታ ተነስተው በትልልቅ ምሁራን ፊት የሚያበሩ vibrant ሰዎች የሆኑ ሰዎች ደግሞ አሉ። አሁን ለምንድን ነው ከኢትዮጵያ ሰዎችን የማይጠቅሰው ብላችሁ እንዳትጠይቁኝ፣ ብዙዎች የተጨበጠ biography ወይም autobiography ስላላገኘሁኝ ነው። ኢትዮጵያ ውስጥ በጣም ብዙ እንደዚህ አይነት example አለ። ብዙዎቻችን ግን እንደዚህ አይነት ቦታ ላይ ያለን ሰዎች የምናውቀው አንድ ሰው አለ፣ ቦብ ፕሮክተር የሚባል፣ ምናልባት የምታውቁት ከሆነ። ከዕለታት አንድ ቀን አንድ በሆነ አይነት ስራ ምክንያት የሚያውቀው በጣም የተሳካለት የሚባል ሰው ነበርና ድንገት ተገናኙ። ቦብ ፕሮክተር በዛ ሰዓት የ26 ዓመት ዕድሜ ላይ ያለ ሰው ነው እና እሱ እንደሚናገረው አንዴ backache፣ ጀርባዬን፣ ሆዴን፣ ማያመኝ ቦታ የለም፣ ራስ ምታት፣ ሁሉ ነገር ያመኛል አለ። በዛ ላይ በእያንዳንዱ ዓመት እሱ ሲገልጽ በየዓመቱ 4000 ዶላር ነበር አለ የማገኘው። በዓመት 4000 ዶላር አገኛለሁ። 2000 ብር፣ 2000 ዶላር ግን ያወጣል። ስለዚህ ዓመት ባለፈ ቁጥር ስንት ዶላር ዕዳ ነው በህይወት ውስጥ የሚጠራቀመው? 2000 ዶላር። ዓመት በጨመረ ቁጥር ዕዳው ነው የሚጨምረው ማለት ነው። ሰውየው ህይወት ሳይሆን የሚጨምርለት ዕዳው ነው የሚጨምረው። ዓመት ባለፈ ቁጥር ዕዳው ነው የሚጨምረው። ግራ የተጋባ፣ ደስተኛ ያልሆነ፣ በእጥረት ውስጥ የሚኖር፣ በቃ ታሽጎ የሆነ አይነት አጥር ውስጥ እንዲሽከረከር የተፈረደበት አይነት ሰው የነበረ ሰው ነው። ከዛ በኋላ አየኝና ሰውየው "ፕሮክተር" አለኝ አለ። "Yes sir." "ገንዘብ አጥቼ ስቸገር አይተኝ ታውቃለህ?" አለኝ አለ። በጣም የተዋጣለት የቢዝነስ ሰው ነው። በጣም ብዙ ገንዘብ ያለው ሰው ነው። አሰብኩና አንድም ቀን አይቼ አላውቅም አልኩት አለ። Okay፣ ደስታ አጥቼ ስቆዝም፣ ፊቴ ተኮሳትሮ ከሰዎች ጋር በዛ አይነት energy ስመላለስ አይተኝ ታውቃለህ? ሳዝን ስቆዝም አይተኝ ታውቃለህ ያለኛል። አላውቅም sir። ሲያመኝስ አይተህ ታውቃለህ? አንዴ ራስ ምታት፣ አንዴ ጀርባ ህመም፣ አንዴ ሆድ ቁርጠት፣ አንዴ ምናምን ሲያመኝ አይተህ ታውቃለህ? No sir። ከዛ በኋላ አይኔን እስከሚያገኝ ጠበቀና ልክ አይኔን ሲያገኘኝ "You are the most miserable person I have ever seen" አለኛል። በዚህ ዓለም ላይ ለስቃይ የተፈጠረ የሚመስል እንዳንተ አይነት ሰው አይቼ አላውቅም። በጣም ተናደድኩኛል። ያው እቺ ego አለች አይደል? እውነቱን መሆኑን በልቡ ቢያቅም ያናድዳል። እንደዚህ ቁርጡን የሚነግር ሰው ወይ ይሰብራችኋል ወይ ያድናችኋል፣ እንደምታውቁት ማለት ነው። ከዛ በኋላ እንደ መንደፋደፍ አልኩና ለመናገር እድል ሳይሰጠኝ እንደገና ተናገራለ። "I know you are that፣ አሁን ያልኩትን ነህ፣ ግን መውጣት ትፈልጋለህ ወይ?" አለኛል። Yes sir.
Okay፣ መውጣት የምትፈልግ ከሆነ አንድ መጽሐፍ እሰጥሃለሁ። መጽሐፉ ላይ ያለውን ነገር ሳትከልስ፣ ሳትጨምር፣ የራስን አስተሳሰብ ባለበት መንገድ ተግብረህ ውጤት እንደሚያመጣ ለመሞከር ራስህን commit ታደርጋለህ ወይ? እርግጠኛ ነኝ ውጤት ያመጣልሃል። Are you willing to do that አለኝ። Yes sir አልኩት። ከዛ በኋላ አንድ መጽሐፍ እስከዛ እስከ ሞተበት ቀን ድረስ እስከ አምና እያወጣ የሚያሳየው ቆዳው ያለቀ መጽሐፍ ነበርና እሱን አወጣና ሰጠኝ አለ። መጽሐፉን ማንበብ ጀመርኩ አለ። ምንም የተፈጠረ ነገር የለም። Gradually እየሆነ የነበረው ነገር መለወጥ ጀመረ አለ። በአንድ ዓመት ጊዜ ውስጥ ከ4,000 ዶላር በዓመት 175,000 ዶላር በዓመት ላይ ደረስኩኝ አለ። I couldn't believe it። ከዛ በኋላ እንደገና በአጭር ጊዜ ውስጥ ወደ 1 ሚሊዮን እና ከዛ በላይ ዓመታዊ ገቢ ማግኘት ጀመርኩ አለ። የሚያመኝ ነገር disappear ያደርጋል። በኋላ ላይ አንድ የቀረ ነገር ግን ምንድን ነው? ከዕለታት አንድ ቀን መንገድ ላይ ወድቄ አፋፍሰው ሆስፒታል ወሰዱኝ አለ። በጣም ብዙ ገንዘብ ማግኘት በጀመርኩበት ሰዓት ከዛ ምንድን ነው ብዬ እንደገና ማሰብ ጀመርኩኝ አለ። ለምንድን ነው አንደኛ 26 ዓመት ሙሉ እዚህ ምድር ላይ ስኖር እንዴት ይሄን አላወቅኩም? አንድ። ሁለተኛ ይሄ ሁለቱ ነገር ሲስተካከል ይሄ የቀረው ነገር ለምንድን ነው ያልተስተካከለው? He began exploring። የሚያገኘውን ነገር ትቶ company ውን ዘግቶ በ30 ሺህ ዶላር የኤርል ናይቲንጌል company ከኮናንት ጋር አብረው ያቋቋሙት የ personal development company ነበር። እዛ ተቀጠርኩኝ አለ። ወደ 9 ዓመት ነው እዛ ቦታ ላይ የሰራው። በተግባር የተጨበጠ ነገር ካየ በኋላ ተመልሶ የራሱን ህይወት እዛ ላይ ገነባ። ከዛን ቀን ጀምሮ አሞት አያውቅም። የግል አውሮፕላን እስከሚገዛ ድረስ he became wealthy። በጣም ደስተኛ ነው። ደስተኛ ነው ብቻ ሳይሆን ቦብ ፕሮክተር በ screen ውስጥ እንኳ electrify ያደርጋችኋል። እንኳን በአካል አግኝታችሁት ቀርቶ ማለት ነው። He's so powerful፣ በጣም ያሳውቃል። የእሱ presence የሆነ ድባብ እንዳለው ታውቃላችሁ። እሱ የሚያካሄዳቸውን ጉባኤዎች ወደኋላ ተመልሳችሁ ማየት ይችላል። How could that happen? ትልቁ ጥያቄ እንዴት ድሃ ባለጠጋ ሊሆን ይችላል? እንዴት ታማሚ ገብተህ ሙት የተባለ ሰው እንደገና ወደ ህይወት እንዴት ሊመለስ ይችላል? ምንድን ነው ከእውቀታችን ጀርባ ያለው ብላችሁ ካሰባችሁ እምነት ይባላል። ሁሉ ሰው ውስጥ ያለ፣ ከዚህ ዓለም የትኛውም ውስንነት ማለፍ የሚችል፣ በትክክል ከተገበርነው፣ በትክክል ከተጠቀምንበት ተራሮችን ማፍለስ የሚችል አንድ ምድራዊ power ምንድን ነው ብትሉ እምነት ነው። በሰው ውስጥ አለ። እኔ እንጃ እንዴት ልነግራችሁ እንደምችል። በነገራችን ላይ ተጠቅሜበት ውጤት እንደሚያመጣ አይቻለሁ። ጤንነቴን አስተካክዬበታለሁ። እንደዚህ አልነበር። የማገኘውን ገቢ አስተካክዬበታለሁ። እንደዚህ አልነበረም። እሱ አንድ በአንድ ልነግራችሁ እችላለሁ ሁሉን ነገር። የምሰራው ስራ ትርጉም አይሰጠኝም ነበር። በጣም ብዙ ልፋት፣ ብዙ መውጣት መውረድ፣ ብዙ መባተል፣ ብዙ መባከን የነበረበት ግን ከአመት አመት እጥረት ውስጥ የሚያኖር፣ አሟሙቆ የሚያስረጅ አይነት ህይወት ነው የነበረኝ for long years፣ ወደ 18 ዓመት ከምናምን ወራት። I could take myself out of that። እንዴት ነው ካላችሁኝ ከየትኛው ምድራዊ limitation በላይ ሊያወጣችሁ የሚችል በሰው ውስጥ የተቀመጠ አንድ ነገር ምንድን ነው ብትሉ እምነት። እውቀት ነው አልተባለም። አንድ ቦታ ላይ ምን ይላል መሰላችሁ? እንግዲህ እምነትን የምናወራ ከሆነ ቅዱሳት መጽሐፍት አለመጥቀስ አንችልም። ምክንያቱም እምነት የሚባለው original ነገር እዛ ቦታ ላይ ስላለ ማለት ነው። አንድ ቦታ ላይ እንደዚህ ይላል፣ ማንም ሰው ምን ይላል አልኳችሁ? ማንም ሰው፣ okay፣ ማንም ሰው ውስጥ የሌለ ሰው አለ እዚህ ውስጥ? ማንም ሰው በሚለው መደብ ውስጥ ያልተካተተ ሰው አለ እዚህ ውስጥ? Okay፣ ስለ ማንም ሰው ነው የሚያወራው። በጣም የሚገርም፣ ማንም ሰው ያለው እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ራስህን ወርውር ቢል ይሆንለታል ይላል። ይሄን ስንት ጊዜ ሰምተነዋል፣ ስንት ጊዜ አንብበነዋል። የማይቻል የተከመረ መስሎ ስለተቀመጠ we normally don't bother thinking about it። ይሄ ነገር እውነት እንደሆነ literally ታምናላችሁ? ማንም ሰው ያለው እንዲደረግለት በልቡ ቢያምን ሳይጠራጠር፣ በልቡም ሳይጠራጠር ይህን ተራራ ከዚህ ተነቅለህ ራስህን ወርውር ወደዛ ባህር ቢል ይሆንለታል የሚለውን የእውነት ታምናላችሁ ወይ ነው ትልቁ ጥያቄ። አሁን ምን መሰላችሁ? እናምናለን የሚል ሰው በጣም ብዙ ገጥሞኛል። ከዚህ በፊትም የምናካሄዳቸው ፕሮግራሞች ስለነበሩ ማለት ነው። Okay፣ ምታምን ከሆነ የዚያን እምነት ውጤት በህይወት ውስጥ ልታስረዳኝ ትችላለህ ወይ? ጥቅስ ከመጽሐፍ ላይ ሳይሆን ጥቅስ ከህይወት ውስጥ ጠቅሰህ ይሄውና ይሄንን በዚህ መንገድ ነው ማቀው ማረጋግጠው ልትለኝ ትችላለህ ወይ ካላችሁ 90% ሰው ዝም ነው የሚለው። ይህ እናንተ እንግዲህ እናንተ ታውቃላችሁ። አብዛኛው ሰው ልክ ውጤቱን አሳየኝ ሲባል ነው ዝም የሚለው። ለምን ቢባል እምነት በውጤት የሚገለጥ፣ የሚታይ፣ የሚኖር፣ የሚበላ፣ የሚጠጣ፣ የሚለበስ እንጂ የሆነ የሆነ ቦታ ስንሄድ የምናሳየው፣ የተቀረውን የአዘቦት ቀን ደግሞ ረስተነው የምንኖረው አይነት ነገር አለ። We must live it። ገብቶን ከሆነ በትክክል መኖር ያለበት ነገር ነው ማለት ነው። Okay፣ እምነት ምንድን ነው? አሁንም definition ኑን ከማውቀው ከሌላ ቦታ ላሳያችሁ። እምነት ማለት ራሱ ምን ማለት ነው? እምነት ምን ይላል መሰላችሁ? እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ ማይታየውንም ነገር የሚያስረዳ ነው ይላል። ሁለቶቹንም በእንግሊዝኛ ላጣቅስና ላሳያችሁ ምን ማለት እንደሆነ። እምነት ማለት ይላል it is the substance of what we hoped for። Substance ማለት እኮ በነገራችን ላይ የሚጨበጥ፣ tangible፣ የሚነካ ነገር ማለት ነው። ነገር እኮ still የለም፣ hoped for ነው የሚለው። ተስፋ የምናደርገው የሆነ ነገር ካለ፣ ከበሽታ መዳን ይሁን፣ ከገንዘብ እጥረት ነፃ መውጣት ይሁን፣ ሰላም ማግኘት ይሁን፣ የተበላሸውን ግንኙነት ማስተካከል ይችላል፣ whatever፣ ወይም ራዕያችሁን ማሳካት ይሁን፣ እናንተ ታውቃላችሁ ምን hope እንደምታደርጉ፣ ያን ነገር የሚያስረግጥ ነው ይላል። የሚያስረግጥ ማለት substance ነው፣ የሚነካ የሚጨበጥ ነገር ነው። እንዴት እንደሚነካ አሳያችኋለሁ በኋላ ላይ። Okay፣ ከዛ በኋላ ደግሞ ሁለተኛው ላይ ያለው ደግሞ በጣም powerful ነው። የማይታየውን የሚያስረዳ ነው ይላል። Invisible የሆነውን ነገር ልክ እንደ evidence ነው ነው የሚለው በእንግሊዝኛው መጽሐፍ ላይ። Evidence ማለት ምን ማለት ነው? በነገራችን ላይ አንድ ሰው የሆነ ነገር ነው ወይም አይደለም ብሎ ቢጠራጠር ምንድን ነው የምናደርገው? ማስረጃ ነው የምናቀርበው። ይሄ ነገር አለ ብሎ ለማስረዳት የምናቀርበው ማስረጃ ነው ይላል እምነት። የማይታይ ነው ያ ነገር ግን ልብ አድርጉ። የማይታይ ነው ማለት ምን ማለት መሰለህ? ውስጣችሁ ብቻ የሚሄድ፣ ለሰው አንዳንዴ የምትነግሩት፣ አንዳንዴ ደብቃችሁ የምታስቀሩት፣ የምታስቡት ትልቅ ራዕይ ሊኖር ይችላል። ልታደርጉ የምትፈልጉት፣ ልታገለግሉ የምትፈልጉ፣ ልትገነቡ የምትፈልጉ company፣ ልትሆኑ የምትፈልጉት ሰው፣ ልትገልጡ የምትፈልጉት talent፣ could be anything። ያ በውስጥ በኩል እናንተ የምታውቁት ዓለም፣ የማይታየው ዓለም ወደዚህ ምድር መጥቶ ስጋ መልበስ እንደሚችል የሚያስረዳ ነው፣ ማስረጃ ነው፣ evidence ነው ይላል። ስለዚህ question is limitation ኣችን ትምህርታችን ነው፣ የምንኖርበት አገር ነው፣ ኪሳችን ውስጥ ያለው ገንዘብ ነው። What is the limitation a human being has ብትባሉ ምን ትላለህ? ውጥረት እንትናችን፣ አጥራችን፣ ጣሪያችን እና ወለላችን ምንድን ነው? በተወሰነ ክልል ውስጥ ብቻ እንድንኖር የሚያደርገን የዚህ ዓለም ሰው ጣሪያውና ወለሉ ምንድን ነው? ከዚህ ማለፍ አትችልም የሚለን boundary ያችን ምንድን ነው? እዚህ physical ዓለም ውስጥ እስካለን ድረስ what is it?